ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ሶስተኛው ፕሮግራማችንን እነሆ ይዘንላችሁ መጥተናል። ነገር ግን የሀሳብ ለውጥ አድርገን የያዝነውን ፕሮግራም ወደ ከሰዓት ወይም ወደ ነገ በቼልሲ ዙሪያ ሰፋ ያለ ጉዳይ ለመወያየት እንደ ሀሳብ በተለይ ከፔድሮ ኔቶ ዝውውር እንዲሁም ከኤንዞ ማሬስካ ወቅታዊ ሁኔታና እንዴት በቼልሲ ቤት ስለሚታየው ተስፋና ጥርጣሬ ዙሪያ ያለውን አንዳንድ ጉዳይ በስፋት ለመወያየት ከእናንተ ጋር አቅደን ፕሮግራም አሰናድተን ነበር። ነገር ግን በስተመጨረሻው በዝውውር በኩል በቼልሲ ኃላፊዎች እና በቼልሲ ቡድን እንግዲህ የተፈጠረ አንድ ሌላ የዝውውር ወቅታዊ መረጃ አለ። ይህንን ደግሞ ለማድረስ ስንል በቼልሲ በኩል ያጠናቀርነውን ዝግጅት ወይ ከሰዓታት በኋላ ወደ እናንተ ይዘን እንመጣለን ወይም በነገ ፕሮግራም ይዘን እንመጣለን። በተለይ ከፔድሮ ኔቶ እና ከክሪስቶፈር ንኩንኩ ጋር የሚኖረው ጥምረት በቼልሲ ቤት ስለሚያመጣው ትላልቅ ለውጥና ኤንዞ ማሬስካ ውስጥ የገባቸው ስጋት፣ ቡድኑን በማሰናዳት በኩል የገጠማቸው ፈተናና አንዳንድ ሂደቶች እንዴት ሊቀረፉ ይችላሉ የሚለው ከወዲሁ ትኩረት ሊሰጠው የሚገባ ጉዳይ ነው እና በዚህም ዙሪያ የተወሰኑ ሀሳቦችን ተወያይተን ነበር። እሱም ፕሮግራም አዘግይተን፣ ነገር ግን አሁን የተፈጠረው ጉዳይ ደግሞ ለአድማጮች እንደ መረጃ መድረስ አለበት። ምክንያቱም ይሄ መረጃ የወጣው ከሌሊቱ 8 ሰዓት በኢትዮጵያ ሰዓት አቆጣጠር ነበር ይፋ የሆነውና መረጃው መውጣት የጀመረው በአጋጣሚ በዛን ሰዓት መረጃ ስንከታተልና ፕሮግራሙን ወደ እናንተ ለማድረስ ቴክኒካዊ ጉዳዮችን ስናቀናጅ በነበረንበት ወቅት ነው ይሄ መረጃ ይፋ የሆነው። ቼልሲ እንግዲህ ከአትሌቲኮ ማድሪድ ለማስፈረም ያቀደው የፊት መስመር አጥቂ ሲሞን ኦሞሮዲዮን በቼልሲ የሕክምና ምርመራውን እያደረገ ሳለ እንግዲህ የ medical ምርመራውን ማጠናቀቅ አልቻለም፣ ወይም medical ምርመራውን ወድቋል። ወይም የቼልሲ ኃላፊዎች እንግዲህ ብቁ ነው ብለው አላመኑም እና የዚህ ተጫዋች ዝውውር 100% ተቋርጧል። ተጫዋቹ እንግዲህ ወደ አትሌቲኮ ማድሪድ ከሰዓታት በኋላ ይመለሳል የሚል ተረጋግጧል። ወደ የቼልሲ ንብረት አይሆንም። ሲሞን ኦሞሮዲዮን ከአትሌቲኮ ማድሪድ ወደ ቼልሲ ሊያደርገው የነበረው ዝውውር የመጨረሻ የ medical ጉዳይ ላይ የቼልሲ እንግዲህ staff ኦች ደስተኛ አልነበሩም። ተጫዋቹን እንግዲህ 7 ዓመትና ከዚያ በላይ ኮንትራት ለማስፈረም ተስማምተው በሁሉም ነገር active ሆኖ እንዲሁም አንዳንድ ምስሎች በ social media ከተመለከታችሁ የቼልሲ ማሊያ ለብሶ ሁላ ታይቷል። ይሄ ተጫዋች በስተመጨረሻ ልክ በ2019 ነቢል ፈኪር ሊቨርፑል ቤት መጥቶ medical ኡን አድርጎ fail እንዳደረገው አይነት ማለት ነው። እንደዚ አይነት ጉዳይ ተፈጥሮ ተጫዋቹ እንግዲህ በ medical ምክንያት ውድቅ ሆኗል። ዝውውሩ ወደኋላ ተመልሷል። የሲሞን ኦሞሮዲዮን ዝውውር መመለስ ግን የጁሊያን አልቫሬዝን እና የኮነር ጋላገርን ይፋዊ የኮንትራት ፊርማና ይፋ የዝውውሩን ሂደት የማድረግን ጉዳይ አየር ላይ አስቆሞታል። ይህንን ተከትሎ እንግዲህ ቀጥታ እነሱ በተስማሙበት ውልና በሚዘዋወረው ገንዘብ ምክንያት በቀጥታ ከአትሌቲኮ ማድሪድ ከቼልሲ በዚህ ተጫዋች ዙሪያ የሚያገኘውን ገንዘብ ለጁሊያን አልቫሬዝ ክፍያ መክፈል ስላለበት እና ዝውውሩን ማጠቃለል ስላለበት አየር ላይ ዝውውሩ በታቀደው ፕላን ልክ እንዳይሄድ ቆሟል እና በቀጣይ ሰዓታት በለንደን የሚገኘው ከቼልሲ ኃላፊዎች ጋር ጥሩ መግባባት ያለው ጆርጊ ሜንዴዝ እና የጆዋኦ ፊሊክስ ዝውውር ወደ ድርድር ገብቷል እና ቼልሲ በድጋሚ ጆዋኦ ፊሊክስን ለማስፈረም ድርድር እያደረገ ነው የሚገኘው። በቀጣይ ሰዓታት ይሄ የዝውውር ሂደት እንደሚጠናቀቅ ይጠበቃል። የሲሞን ኦሞሮዲዮን ዝውውር ድጋሚ የመሻሻል ወይም ሌላ መፍትሄ የመፈለግ ጉዳይ አብቅቷል። 100% ዝውውሩ ተሰናክሏል፣ ቆሟል። ወደ አትሌቲኮ ማድሪድ ተጫዋቹ ይመለሳል። ነገር ግን በዚህ ቦታ አትሌቲኮ ማድሪድ ሂደቱን ለማስተካከል ሲባል ጆዋኦ ፊሊክስን የዝውውሩ አካል ለማድረግ እና ወደ ቼልሲ እንዲዘዋወር ለማድረግ በጆርጊ ሜንዴዝ አማካኝነት ቼልሲ፣ አትሌቲኮ ማድሪድ እና የጆዋኦ ኔቬስ፣ ይቅርታ፣ የጆዋኦ ፊሊክስ agent ዮርጊ ሜንዴዝ እየተደራደሩ ነው የሚገኙት በለንደን። ምናልባት በቀጣይ ሰዓታት ውስጥ ጆዋ ፊሊክስ የቼልሲ ንብረት ሊሆን የሚችልበት እድል ሰፊ ነው። ምክንያቱም ተጫዋቹን በይፋ ቼልሲ አትሌቲኮ ማድሪድ ለመልቀቅ ለገበያ አውጥቷል። እስካሁን ገዢ ክለብ በይፋዊ ጥያቄ ያቀረበ የለም። ምንም እንኳን የአስቶን ቪላ ፍላጎት ከፍ ብሎ ቢታይም ተጫዋቹ ከአትሌቲኮ ማድሪድ የመልቀቁን ጉዳይ እርግጥ ሆኖ ገዢ ክለብ ለአትሌቲኮ ማድሪድ እስካሁን በቂ proposal ያቀረበ የለም። እስካሁን ይህ ጥያቄ እየተጠበቀ ነው የሚገኘው። ነገር ግን በዚህ መሀል ነው እንግዲህ የሲሞን ኦሞሮዲዮን ዝውውር ባልተጠበቀ መልኩ ውድቅ የሆነውና ዝውውሩ የተቋረጠው በ medical ምርመራ ወቅት እንደሆነ ዘገባዎች እንዳለ ያሳያሉ። እንግዲህ ለኤንዞ ማሬስካ ምናልባት ስራቸውና ጣጣቸውን ሊቀንስ የሚችል ዝውውር ነው የሚልም ከቤን ጃኮብስ የለንደኑ ዘጋቢ፣ የቼልሲ ውስጥ አዋቂ፣ በዝውውር በኩል ጠለቅ ያለ ዘገባ በመስራት የሚታወቅ የለንደን ዘጋቢ በሁሉም ዘርፍ የዝውውር ሁኔታ ላይ ይሳተፋል። ነገር ግን በቀጥታ ግንኙነቱ ከቼልሲ ቡድን ጋር እንደሆነ የሚነገረው ይሄ የዝውውር expert እንደሚለው ከሆነ የሲሞን ኦሞሮዲዮን እድገትን፣ ልምድን፣ ብቃትን የማሳደግ ብዙ ስራዎች በቼልሲ ቤት ይጠብቀዋል። ማለት ከቼልሲ ኃላፊዎችም ከሱም ተጫዋች ተስፋ እንጂ ቀጥታ ቡድኑን ለማሸጋገር የሚደረግ ዝውውር። መጀመሪያ ስለ ዝውውሩ እንግዲህ ይፋ ያደረገው ይሄ ዘጋቢ ነው። ነገር ግን ጎን ለጎን የሲሞን ኦሞሮዲዮንን እድገት እያየ ነው ቼልሲ ሂደቶችን ሊያከናውን የሚችለው። አሁን የዚህ ዝውውር መቋረጥ ቼልሲን በበቂ ሁኔታ ወደ ቪክተር ኦሲሜንም እንዲያተኩር ያስገድደዋል የሚልም ዘገባ ይወጣል። ነገር ግን የኮነር ጋላገር ዝውውር፣ የጁሊያን አልቫሬዝ ዝውውር በዚህ ዝውውር ላይ የተንጠለጠለ የተያያዘ ሂደት ስላለው የግድ ሲባል ለቼልሲ አትሌቲኮ ማድሪድ ባስቀመጠው የመልቀቂያ ሂሳብ ቀንሶም ቢሆን ጆዋ ፊሊክስን ይሸኛል እና ቼልሲ ደግሞ ከዚህ ቀደም የቼልሲ የነዚህ ባለቤቶች ገና ቼልሲን የያዙ አካባቢ ፖተርን ካመጡ በኋላ በጥር የዝውውር መስኮት እንደምታስታውሱት ጆዋ ፊሊክስን አምጥተው ይህን ፕሮጀክት አሳይተውታል። በተወሰነ መንገድ የዚህ ፕሮጀክት በውሰት ውል አካል ነበር። ምንም እንኳን ዝውውሩ በተከናወነ በመጀመሪያ ጨዋታው በቀይ ካርድ ከፉልሃም ጋር በሰራው foul በቀይ ካርድ ቢወጣም ነገር ግን ተጫዋቹ ይህን ፕሮጀክት ያውቀዋል። ምናልባት ሊስማማ የሚችልበትም እድል ሰፊ ነው። በሁለቱ ክለቦች መካከል እንግዲህ ጠለቅ ያለ ድርድር እየተደረገ ነው የሚገኘው። እንግዲህ አብዛኛው የእግር ኳስ ቤተሰብ ያልጠበቀው የዝውውር ዜናን ነው የሰማው። ሲሞን ኦሞሮዲዮን እንግዲህ እንደተባለው ከሆነ የቼልሲ ንብረት ሆኗል ነው። የ medical ምርመራ በብዛት fail ያደርጋል ተብሎ አይጠበቅም። ከ100 አንድ ነው። እንግዲህ የቼልሲ የሕክምና ምርመራ አባላት ከብዙ ሂደቶች በኋላ ነው ይሄ ዝውውር እንዲቋረጥ ይፋ ያደረጉትና ሪፖርት ያደረጉት ለቼልሲ ኃላፊዎች። ተጫዋቹ እንግዲህ ወደ አትሌቲኮ ማድሪድ ይመለሳል። ጆዋ ፊሊክስ ምናልባት ወደ ቼልሲ የመዘዋወሩ እድል አሁን ላይ ሰፍቷል። ቪክተር ኦሲሜን ዝውውሩ አሁን የመከናወኑ ጉዳይ ወይም ቼልሲ በዚህ ዝውውር ዙሪያ የመስራቱ ከቀናት በኋላ የማይቀር ይመስላል። በኤንዞ ማሬስካ፣ በክሪስቶፈር ንኩንኩ፣ በፔድሮ ኔቶ ፊርማ ዙሪያ ያጠናከርነው ዝግጅትና በተጨማሪም የቼልሲ የተከላካይ ክፍል ቦታ የሚታየውን ክፍተት ኤንዞ ማሬስካ ለመሸፈን ያላቸው quality፣ በተለይ ደግሞ የፊታችን እሁድ የፕሪሚየር ሊጉ የመክፈቻ ጨዋታ መካከል ትልቁና ተጠባቂው የሳምንቱ ትልቁ ጨዋታ በሁለቱ ሀያላን መካከል ነው የሚደረገው። ማንቸስተር ሲቲ እና ቼልሲ በስታምፎርድ ብሪጅ የሚያደርጉት ጨዋታ ይጠበቃል። ቼልሲ ከዛ በፊት የቤት ጣጣውን መጨረስ ቀዳሚ ዓላማ አድርጓል። እንግዲህ የሲሞን ኦሞሮዲዮን ዝውውር መሰናከሉ ለአብዛኛው ለእግር ኳስ ቤተሰብ ተአምር ሆኗል። ምናልባት ይህን ዜና ሌሊት ላይ ስላየን ነው። በንጋት የአገራችን ሰዓት አቆጣጠር ላይ ይህን መረጃ ስትመለከቱ እንግዲህ የጆዋው ፊሊክስን ፎቶ ከፊት ማየት በቼልሲ ማሊያ እንግዲህ እንዲህ አይነት ሁኔታዎች ይፈጠራሉ የሚል ግምት በአብዛኛው የእግር ኳስ ቤተሰብ ዙሪያ ይኖራል ብዬ አልጠብቅም። ምክንያቱም ይሄን ዝውውር የመሳካቱ እድል በጣም ዝቅተኛ ነው። ጆዋ ፊሊክስን ቼልሲ ድጋሚ ያመጣል ብሎ ማንም የሚገምተው ጉዳይ አይደለም። በተመሳሳይ የፔድሮ ኔቶንም እና አሁን በአስደናቂ ሁኔታ ይሄ ዝውውር የመከናወን እድሉ ደግሞ በተቃራኒው ሰፍቶ ተጫዋቹ ወደ ቼልሲ ሊመጣ የሚችልበት እድል አሁን ላይ ሰፍቷል ማለት ነው። እንግዲህ በሰበር ዜና ነው የመጣነው ሌሊት ላይ። ያንን ጉዳይ እንግዲህ ለተወሰኑ ሰዓታት ወይም ለአንድ ቀን እናሻግረውና በዚህ ወቅታዊ መረጃ እስቲ የቼልሲ ደጋፊዎች ከሲሞን ኦሞሮዲዮን እና ከጆዋው ፌሊክስ ለቼልሲ ማኑ fit ያደርጋል ብላችሁ የምታስቡት? ተጫዋቹ እንግዲህ አይመጣም ካሁን በኋላ፣ አንዴ በ medical fail ያደረገ ዝውውር አይከናወንም፣ ይመለሳል። የጆዋው ፌሊክስ ጉዳይስ ከተጠናቀቀ የቼልሲ ንብረት ከሆነ ደስተኛ ናችሁ ወይስ ቼልሲ ተጨማሪ አጥቂ ያስፈልገዋል የሚለውን በ comment መስጫ ላይ ስጡን። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።